የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ጋዜጣዊ መግለጫ ሰጠ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዚህ የመረጃ ሰዓታችን ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የተሰጠውን ጋዜጣዊ መግለጫ በስፋት እንመለከታለን። በሌላ በኩል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስም ጋዜጣዊ መግለጫ የሰጠች ሲሆን በመግለጫው ምን ነጥቦች ተነስተዋል የሚለውን በዝርዝር እነግራችኋለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። አብራችሁን ከቆያችሁ እጅግ አስገራሚ ታሪኮችን ስለያዘው የሚስዮናዊ ማስታወሻም አዲስ የምንነግራችሁ መረጃ ይኖራል። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ቀዳሚ አድርገን ወደምንነግራችሁ መረጃ እናልፋለን።
እዚህ ስፍራ ሲመጡ ቃሉን ብቻ ሳይሆን የቃሉን መንፈስ አግኝተው ሕይወትንም ይካፈላሉ።
በኮሌጃችን ሊማሩ ከመጡ በስነ መለኮት እውቀት ታጥቀው ለማናቸውም ጥያቄ መልስ ለመስጠት የተዘጋጁ ይሆናል።
ኮሌጃችን ላለፉት 26 ዓመታት ለቅዱሳን ስነ መለኮታዊ እውቀትን በማስታጠቅ በጌታ ጸጋ እየበረታ የሚገኝ ኮሌጅ ነው።
ኮሌጃችን ቅርንጫፎችም አሉት።
ይህ የስነ መለኮት ኮሌጅ ማን ይሆን እያሉ ይሆን ካሉም Pentecostal Theological College PTC። አሁን እኛ ጋር መጥተው ለመማር ከወሰኑ ምዝገባ ላይ እንገኛለን። የምንሰጣቸው ትምህርቶች በክፍል ውስጥ በዲግሪ መርሃ ግብርና በዲፕሎማ ስነ መለኮት በአማርኛና በእንግሊዝኛ፣ በርቀት ትምህርት በዲፕሎማ መርሃ ግብር ስነ መለኮት በአማርኛና በእንግሊዝኛ። ከዚህም በተጨማሪ በሰርተፍኬት የልጆች አገልግሎት እናስተምራለን። አሁን በከፍተኛ የትምህርት መግቢያ መስፈርት መሰረት ተማሪዎችን ተቀብሎ ለማስተማር ከሰኔ 15 ጀምረን ምዝገባ ጀምረናል። አድራሻችን አዲስ አበባ ካሳንጂስ ልቤ ፋና ትምህርት ቤት ገባ ብሎ ኡራኤል መካነ ኢየሱስ ጀርባ እንገኛለን። Pentecostal Theological College PTC።
ለዚህ ሰዓት ቀዳሚ አድርገን የምንነግራችሁ መረጃ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ አማካኝነት የሰጠውን መግለጫ ይሆናል። ህብረቱ በሰጠው ጋዜጣዊ መግለጫ ለመላው የወንጌል አማኞች መልካም አዲስ ዓመት እንዲሆን ምኞታቸውን የገለጸ ሲሆን መጪው አዲስ ዓመት ሰላም የሰፈነበትና የወንድማማችነት ፍቅር የነገሰበት ለማድረግ ልንሰራ ይገባልም ብለዋል።
ለመላው የኢትዮጵያ ወንጌላውያን ቤተክርስቲያናት ምዕመናን፣ በኢትዮጵያና ከኢትዮጵያ ውጪ ላላችሁት ኢትዮጵያና ትውልደ ኢትዮጵያውያን ሁሉ አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆን ከ2014 ወደ 2015 እንኳን በሰላም አሸጋገረን እላለሁ። የእግዚአብሔር የዘመናት አምላክ ነው። ዘመናትን የሚሽር ዘመናትንም የሚሰጥ እሱ ነው። ስለዚህ አዲሱ ዘመን ባለፉት ዓመታት ካጋጠሙን ተግዳሮቶች የምንሻገርበት ዓመት እንዲሆንልን ከመዝሙረኛው ዳዊት ጋር በቸርነት ዓመታትን ታቀዳጃለህ የሚል የምስጋናም መስዋዕት ለእግዚአብሔር እንድናቀርብ እየተመኘው፣ በመዝሙረኛው አገላለጽ ደግሞ ዘመንን አስረጅቶ ሌላ ዘመንን የሚሰጥ፣ የነገዋን ፀሐይ የሚያወጣ፣ ብሩህ ጊዜን የሚያመጣ እግዚአብሔር አምላክ ስለሆነ በሰዎች ሳይሆን በሁኔታዎች ሳይሆን የምንታመነው በአምላካችን በእግዚአብሔር ዘንድ ነው። መጪው ዘመን ብሩህ እንዲሆን ካስፈለገ ግን ሰላም የሰፈነበት፣ የወንድማማች ፍቅር የነገሰበት፣ በዓለም ፊት ቀና ብለን የምንሄድበት ዘመን ለሕዝባችን እንዲመጣ የምንፈልግ ከሆነ ከጥላቻ ከቂም በቀል ርቀን ግጭትንና ጠብን አስወግደን በሰላም አብረን በመከባበርና በፍቅር እንድንኖር መስራትም መጸለይም ሆነ በተግባርም መስራት እጅግ አስፈላጊ የሚሆንበት ጊዜ ላይ ነን።
ህብረቱ በመግለጫው አክሎ ምድራችን ወደ ቀደመ ሰላሟ እንድትመለስ ሁሉም የየራሱን ድርሻ እየተወጣ ከፈጣሪው ጋር እርቅ ልናደርግ ይገባል ብለዋል። አክለውም በዓሉን ስናከብር ከየአካባቢው የተፈናቀሉና በችግር ውስጥ የሚገኙ ወገኖችን በቻልነው አቅም ልንደርስላቸው ይገባልም ብለዋል።
እግዚአብሔር ሉዓላዊ አምላክ ነው። ኃይል ያለው አምላክ ነው። በመካከላችን ያሉትን ችግሮች በእርሱ ጸጋና ኃይል ፈተን እቺ ምድር አሁን ከቅርብ ዓመታት ወዲህ ከምትታወቅበት የግጭት የጦርነት አዙሪት ወጥታ የሰላም ሀገር፣ የፍቅር ሀገር፣ የመከባበር ሀገር እንድትሆን ከገባንበት ከእንደዚህ አይነቱ ድርጊት ውስጥ እንድንወጣ ተስፋ በእግዚአብሔር ዘንድ አለን። እግዚአብሔር ይችላል። እግዚአብሔር በመጀመሪያ ወደ ራሱ የእኛን ልቦና ይመልስ። ከዛ ከእርሱ ጋር ከታረቅን ከሌሎች ጋር ለመታረቅ የሚከብደን አይደለንም። ለእርስ በርሳችንም ሰላምን ከእርሱ ዘንድ እንለምናለን። በዚሁ አጋጣሚ በእነዚህ ባለፉት ዓመታት ከቀያቸው የተፈናቀሉ፣ በተለያዩ ግጭቶች ምክንያት ከኑሯቸው ከነበሩበት ከሞቀ ትዳራቸው የተፈናቀሉ አሉ። አሁንም ይህም በዓል ደግሞ በደስታ እንዳያከብሩ ብዙ ተግዳሮት ያለባቸው ስላሉ እኛ ክርስቲያን ወገኖች የምንችለውን ሁሉ በማድረግ የእነሱም በዓል እንዲሆን የእነሱም ደስታ እንዲሆን የምንችለውን ሁሉ እንድናደርግ እለምናለሁ። ከሁሉ በላይ አዲሱ ዓመት ከጥላቻ የምንርቅበት፣ ይቅርታን፣ እርቅን፣ ምሕረትን፣ ሰላምን፣ ፍቅርን፣ መቀባበልን የምንወድበት ዓመት ያድርግልን እላለሁ። መጽሐፍ ቅዱስ እንደዚህ ይላል፣ ማንም የሚያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ አይችልም ይላል። ማንም ወንድሙን እየጠላ እግዚአብሔርን እወዳለሁ የሚል ሰው ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ አይችልም። እና ከእግዚአብሔር ዘንድ ያለን ትእዛዝ እርስ በርሳችን እንዋደድ የምትል ናት። ፍቅር እግዚአብሔር ነው። ፍቅርም ከእግዚአብሔር የተሰጠን ነው። ስለዚህ ክርስቶስም እንዳለው ከሕጎቹ ዋነኞቹ የትኞቹ ናቸው ብሎ የሕግ አዋቂ ጸሐፊ ሲጠይቀው ሁለት ናቸው፣ እግዚአብሔር አምላክን በፍጹም ልብህ በፍጹም ሐሳብና ኃይል ውደድ፣ ባልንጀራህንም እንደ ራስህ ውደድ። አስርቱ ሕግጋት በሁለት ቦታ ነው የሚከፈሉት። በነገራችን ላይ 50-50 ነው። አምስቱ ከእግዚአብሔር ጋር ስላለን ግንኙነት ያወራሉ። አምስቱ ከሌላ ሰው ጋር ስለሚኖረን ግንኙነት ያወራሉ። ስለዚህ እግዚአብሔርን እንወዳለን ብለን ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ከሆነ ደግሞ ሕይወት በእርሱ ዘንድ የለም መጽሐፍ ቅዱስ ስለሚል፣ ባልንጀራ ማለት የኔን እምነት የሚከተል፣ የኔ ብሔር አባል፣ የኔን ቋንቋ የሚናገር ማለት አይደለም። ማንኛውም ሰው የሆነ ማለት ነው።
መግለጫውን የሰጡት የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ አክለው የሁላችን መመሪያ በሆነው መጽሐፍ ቅዱስ ልንኖር ይገባል። የኢትዮጵያ እናቶች ከማስለቀስ ልንቆምና ለእናቶች መልካም ዘመን ለማድረግ ልንሰራ ይገባል ብለዋል።
እኛ የበደሉን ይቅር እንደምንል በደላችንን ይቅር በለን ብለን እንጸልያለን እና በደላችሁን የበደሏችሁን ሰዎች ይቅር ባትሉ እግዚአብሔርም ይቅር አይላችሁም ይላል መጽሐፍ ቅዱስ። ስለዚህ የሚረግሙንን እንድንመርቅ፣ ለሚያሳድዱን እንድንጸልይ፣ የሚጠሉንን እንድንወድ ቃሉ ያዘናል። በእውነት በኢትዮጵያ ውስጥ ያለን ሕዝቦች ሃይማኖት ያለን ነን። ሃይማኖታችን ግን በተግባር እንዲገለጥ በዚህ አጋጣሚ እለምናለሁ። ኢትዮጵያ ሀገራችን በእናት ትመሰላለች። እንደ ሌሎቹ ሀገሮች የአባት ሀገር ብለን አንጠራም፣ የእናት ሀገር ብለን ነው የምንጠራው። ብዙ ወንዶች ደግሞ እናቶቻቸውን እንደሚወዱ ይናገራሉ፣ እኔን ጨምሮ። በእውነት እናቶቻችሁን የምትወዱ ሁሉ የኢትዮጵያን እናቶች ከማስለቀስ፣ ከማስመረር፣ እያለቀሱ ዓመታትን እድሜን እንዲቆጥሩ እንዲገፉ በሐዘን ወደ መቃብር እንዲወርዱ ከሚያደርግ ግጭትና ጦርነት ውስጥ ወጥተን ለእናቶቻችን የሰላም ዘመን፣ የእረፍት ዘመን፣ የደስታ ዘመን እንዲመጣ ሁላችንም ካቃተንም እግዚአብሔር እንዲመልሰን ወደ እግዚአብሔር እንድንጮህ አሳስባለሁ። ሰላም ለኢትዮጵያ፣ ሰላም ለሁላችንም ይሁን። የእግዚአብሔር ሰላም ከእኛ ጋር ይሁን። እግዚአብሔር ሀገራችን ኢትዮጵያን ይባርክ። 2015 የደስታና የሰላም ዓመት እንዲሆንልን እመኛለሁ።
ሌላው በዚህ የመረጃ ሰዓታችን የምንነግራችሁ መረጃ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመለከተ ይሆናል። ቤተክርስቲያኒቱ አዲሱን ዓመት ምክንያት በማድረግ በቤተክርስቲያኒቱ ምክትል ፕሬዚዳንት ቄስ ዶክተር ኪሮስ ላቁ አማካኝነት አስቸኳይ መልእክት ለመላው ወንጌላውያን አስተላልፋለች። ዶክተር ኪሮስ በመልእክታቸው ለመላው ወንጌላውያን አማኞች ከ2015 በሰላም አሸጋገረን ብለዋል።
በምድር ላይ ማረስ፣ መዝራት፣ ማጨድ፣ መውቃት፣ መሰብሰብና ፍላጎትን ማሟላት ይሆን ዘንድ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት ጊዜያቸው ጠብቀው እንዲፈራረቁ በማድረግ ምሕረቱና ቸርነቱ ጥበቃው አብዝቶ ለ2015 ዓመተ ምህረት እንድናይ ላበቃን እግዚአብሔር አምላካችን ክብርና ምስጋና ይድረሰው እያልኩኝ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴ ልገልጽላችሁ እወዳለሁ።
በሀገራችን በተከሰተው የእርስ በርስ ጦርነት ምክንያት በርካታ ሰብአዊና ኢኮኖሚያዊ ውድመት መድረሱን አንስተው የነጓን ኢትዮጵያ ለመታደግ ቤተ ክርስቲያን ተማጽኗን ታሰማለች ብለዋል።
በሁላችን ዘንድ እንደሚታወቀው የእርስ በርስ ጦርነት ከተጀመረበት ጊዜ አንስቶ በአገሪቱ ቀላል የማይባል ሰብአዊና ኢኮኖሚያዊ ውድመት እያደረሰ በመሆኑና የዛሬቱና የነጌቱ ኢትዮጵያ ለመታደግ ይቻል ዘንድ መንግስትም ሆነ የተቃዋሚ ኃይሎች ለእርቅና ለሰላም የተቻላችሁን ጥረት እንድታደርጉ ቤተ ክርስቲያን በእግዚአብሔር ስም ትለምናለች። የተከበራችሁና የተወደዳችሁ የአገራችን ሕዝቦች፣ ካሳለፍናቸው የ2013 እና የ2014 ዓመተ ምህረት የእርስ በርስ ጦርነት ከባድ ጉዳትና ኪሳራ እንጂ ያተረፍንበት ትርፍ ስለሌለ ከገባንበት ጉዳትና ኪሳራ ወጥተን በሰላም መኖር እንድንችል ከአገር መሪዎች እስከ ታችኛው የማህበረሰብ ክፍል እያንዳንዳችን ስለ ሰላም ያለን ጤናማ እና አመዛዛኝ አመለካከት ማዳበር እጅግ ወሳኝ በመሆኑ ጤናማና አመዛዛኝ የሆነ የአመለካከት ማንነት በመያዝ አዲሱ የ2015 ዓመተ ምህረት እንድንቀበል ቤተ ክርስቲያን በታላቅ አክብሮት ጥሪ ታቀርባለች።
ቄስ ዶክተር ኪሮስ አክለው በሀገር ውስጥም ይሁን በመላው ዓለም የሚገኙ አማኞች በሙሉ ለቤተ ክርስቲያንና ለወንጌል ስራ እያደረጉ ላለው አስተዋጽኦ ምስጋናቸውን አቅርበው አዲሱ ዓመት ስናከብር ለተጎዱና ለተቸገሩ ወገኖቻችን በማካፈል እንዲሆን ጥሪ አቅርበዋል።
በኢትዮጵያና ከኢትዮጵያ ውጭ በተለያዩ ሀገሮች የምትኖሩ የቤተ ክርስቲያናችን አባላት በሙሉ እንኳን ለ2015 ዓመተ ምህረት እግዚአብሔር አምላካችን በሰላም አደረሳችሁ እያልኩኝ በያላችሁበት ሁሉ ሆናችሁ ለቤተ ክርስቲያን አገልግሎት ስኬት እያደረጋችሁት ያላችሁትን ድጋፍ እግዚአብሔር ይባርካችሁ እያልኩኝ አሁን ደግሞ አገራችን ከገባችበት የእርስ በርስ ጦርነት ተላቃ የሰላም ምድር እንድትሆን መንግስትም ሆነ የተቃዋሚ ኃይሎች አለመግባባቶችን በሰላማዊ መንገድ በውይይት መፍታት እንዲችሉ በምክርም ሆነ በጸሎት ድጋፍ እንድታደርጉ ቤተ ክርስቲያናችን አደራ ትላለች። በመጨረሻም ለተከበራችሁና ለተወደዳችሁ ሕዝባችን በሙሉ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስም እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልኩ አምላካችን እግዚአብሔር መጪውን የ2015 ዓመተ ምህረት የሰላም፣ የፍቅር፣ የመተሳሰብና የመከባበር ዘመን እንዲያደርግልን መልካም ምኞቴን እያስተላለፍኩ አዲሱን ዓመት ስናከብር በኢትዮጵያዊ ወንድማማችነትና እህትማማችነት እና በተለያዩ ምክንያት የተጎዱ የተቸገሩ ወገኖቻችን በማሰብ ካለን በማካፈል አብረናቸው እንድናሳልፍ አደራ ማለትን ወዳለሁ። እግዚአብሔር አምላካችን ኢትዮጵያ አገራችን ይባርክ። አሜን።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉ አድማጭ ተመልካቾቻችን አሁንም መረጃዎች እንደቀጠሉ ናቸው። አሁን ደግሞ የሚስዮናዊ ማስታወሻውን የተመለከተ አዲስ መረጃ እንንገራችሁ። ከሰሞኑ የሚስዮናዊ ማስታወሻ የተሰኘና በሚስዮናዊ ፊሊሞን ሴባ ተጽፎ የተዘጋጀው መጽሐፍ በቤዛ ኢንተርናሽናል ቤተ ክርስቲያን ተመርቆ ለንባብ በቅቷል። መጽሐፉ ሚስዮናዊ በደቡብ፣ በደቡብ ምዕራብና ደቡብ ምስራቅ የኢትዮጵያ ክፍሎች በመንቀሳቀስ ያሳለፈውን የወንጌል አገልግሎት ጉዞ የሚዳስስ ነው። በጉዞ ስለገጠሙት ክስተቶችና ስላሳለፋቸው ሁነቶችም በዝርዝር ገልጸዋል። አገልጋዩ በተለይ ላለፉት 10 ዓመታት በደቡብ ክልል ኦሞ ሸለቆ አካባቢ ከሚኖሩ ወንጌል ካልደረሰባቸው ወገኖች ጋር እነሱን በመምሰል ሲያገለግል እንደነበር በምረቃ መድረኩ ላይ ተነስቷል። በመድረኩ ጸሐፊ ስሜ ታደሰ ስለ መጽሐፉ ገለጻ ያደረገ ሲሆን መጽሐፉ እስከ ዓለም ዳርቻ ይዘን መሄድ ስለሚገባን ወንጌል የሚተርክ ነው ሲልም ገልጾታል። በዚህ ውስጥ ቤዛ ዓለም አቀፍ ቤተ ክርስቲያን የእሁድ አምልኳን ለሚስዮን ትኩረት ሰጥታ በመስራቷ አድናቆቱንም ችሯል። በአራት ክፍሎችና በ184 ገጾች የተዋቀረው ይህ መጽሐፍ በአራት የተለያዩ አቅጣጫዎች እንደተዋቀረ ሚስዮናዊ ፊሊሞን ሴባ ለክርስቲያን ዜና ተናግረዋል።
መጽሐፉ በአራት ቦታ የተዋቀረ ነው። በግል ሕይወት ታሪኬ አገልግሎት መቼ እንደጀመርኩ፣ እንዴት እንደተጠራው፣ በመቀጠል ደግሞ የሚሽን ስራ ምን እንደሆነ፣ እንዴት ማገልገል እንዳለብን፣ በተለይ አርብቶ አደር አካባቢዎች አሉና ወንጌል ያልተዳረሰባቸው አካባቢዎች እንዴት መግባት እንዳለብን፣ እንዴት መቀጠል እንዳለብን አስቀድሞ መረጃ እውቀት ስለሚያስፈልግ ነው። ሌላኛው ደግሞ ስለ ዳሰነች ሕዝብ ባህላዊ አኗኗር ኑሮ ዘይቤያቸው ምን እንደሚመስል የሚያትት ነው። ሁለተኛው ሱርማ ወይም ሱሪ ህዝብ ይባላል። ሱሪ ህዝብ ወንጌል መቼ እንደደረሳቸው፣ የወንጌል እንቅፋቶች ምን እንደሆኑ፣ ባህላዊ እሴታቸው ምን እንደሆነ፣ መልካም እሴታቸው ምን እንደሆነ ያብራራል። እንደዚሁ ደግሞ ስለ ሀመር ህዝብ ደግሞ ያውሳል። ሀመር ህዝቦች ወንጌል መቼ እንደደረሰ፣ በምን እንደደረሰ፣ እንቅፋቶች ደግሞ ለወንጌል ምን እንደሆኑ ያንን የሚያደራጅ ነው። እዛ አካባቢ እንዴት መግባት እንዳለብን፣ የወንጌል አገልጋዮች መግባት በሚገባ አቅጣጫ እንዲገቡ አይን ከፋች መጽሐፍ እንደሆነ ነው የሚታየው።
ሚስዮናዊ ፊሊሞን ሴባብ ለክርስቲያን ዜና አክለው እንደነገሩን ከሆነ ሰዎች ይህንን መጽሐፍ ቢያነቡ የትኩረት አቅጣጫቸውን ከትላልቅ ህንፃ ይልቅ ትውልድ ላይ የመገንባት ይሆናል፣ ልባቸውም ለወንጌል እየተዘጋጀ ይመጣል ሲሉ ሰዎች ሁሉ መጽሐፉን እንዲያነቡ ግብዣቸውን አቅርበዋል።
ሰዎች ይህንን መጽሐፍ ባነበቡ ጊዜ መጀመሪያና አንደኛ ለሚሽን ስራ ሁላቸውም ልባቸውን ያነሳሳሉ፣ ገንዘባቸውን ለሚሽን አገልግሎት ይሰጣሉ። ቤተ ክርስቲያን ከህንፃ ይልቅ ሰውን ለመገንባት፣ ትውልድም ከህንፃ ይልቅ ወንጌልን ለማዳረስ በጣም እንቅስቃሴ ያደርጋል ብዬ አምናለሁ።
ጸሐፊው ሚስዮናዊ ፊሊሞን ሴባ በዚህ ስራ ውስጥ ከፍተኛ አስተዋጽኦ ያበረከቱ አብያተ ክርስቲያናትና መሪዎችን ያመሰገኑ ሲሆን በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዚዳንት ዶክተር ቤተ መንግስቱና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ ጥሪ የተደረገላቸው የጸሐፊው ወዳጆች ታድመዋል። ሚስዮናዊ ፊሊሞን ሴባ በወንጌል ያልተደረሱ ህዝቦችን በወንጌል ለመድረስ ባለፉት 20 ዓመታት በገጠሩ የሀገራችን ክፍሎች በተለይም በደቡብ ኦሞና በምዕራብ ኦሞ ቤተ ክርስቲያን በመትከል በወንጌል ስብከትና ደቀ መዝሙር በማድረግ አገልግሎት ላይ እያገለገለ የሚገኝ ሚስዮናዊ ነው። የክርስቲያን ዜና በስፍራው ተገኝተን ሙሉ መርሃ ግብሩን ተከታትለን ዝርዝሩን አሰናዳንላችሁ። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉ ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ በዚህ ቋጨው። በአዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩኝ። ለቻናላችን አዲስ ከሆናችሁ አሁኑኑ ቻናላችን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ ክርስቲያናዊ መረጃ ከኛ ያገኙ። Like በማድረግ እንደጀመራችሁ በመረጃው ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለወዳጆቻችሁ እንዲደርስ share ያድርጓቸው። በድጋሚ በአዳዲስ መረጃ እስክንገናኝ ሰላም።